ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። አሁን እንግዲህ ያው ቡል ቡል ብለናል። ገና ከወፍጮ ቤት እየመጣን ነው ማለት ነው። ያው ልብስ እንኳን አልቀየርኩም፣ ወፍጮ ቤት ቆይተን ነው። ይሄ እንደምታዩት የእህታችንን 1 ኩንታል 50 ኪሎ ጓያና 50 ኪሎ አተር ነው በአንድ ያስፈጨሁንላት ማለት ነው። 2 ኪሎ በርበሬ ጨምሬበታለሁኝ። እና ያው እንደምታዩት ነው። እናቴ በጣም ድምቅ ያለ በርበሬ አልፈልግም፣ እናቷ አይፈልጉም ብለዋል። ብዙዎቹ አይፈልጉትም። አሁን ላልጫም ለምንም እንዲሁም በጣም መድመቅም የለበትም። እኔ እንኳን አንድ 3 ኪሎ 4 ኪሎ ልጨምርበት ነበር፣ እሷ 2 ኪሎ ይበቃል ብላኝ ነው፣ በእሷ እዘዝ ነው። እና ይሄ እንግዲህ 1 ኩንታልና 2 ኪሎ በርበሬ ነው ማለት ነው። ለሰርግ ለዝግጅት ነው ማለት ነው። ለቤተሰብም ራሱ ብታከፋፍለው ይሄ ምንም አይደርስም። እና የሚገርመው ነገር ማለት ነው በደንብ ስፍር አልከለከሉኝ ምን አልከለከሉኝ። ስሰፍር ራሱ ቪዲዮ ቀርጾ ማሚ ልኮላታል ማለት ነው። እኔ ስፍር በደንብ እችላለሁ፣ እየሰፈርኩ ነው የገዛሁላት። በሚዛን ቢሆን ይሄ ስንትና ስንት በፈጀ ነበር። እኔ ግን በብርጭቆ ነው የገዛሁት ማለት ነው። በብርጭቆ እየገዙ ነው ወደ ሚዛን የሚወስዱት። እኔ ግን ሚዛን ብገዛላት የእጥፍ እጥፍ ነው ገበያ ነው የገዛሁላት ማለት ነው። በደንብ በራሴ ብርጭቆ ሰፍሬ ነው የገዛሁላት ማለት ነው። እንግዲህ ያው ይሄ በርበሬ ነው፣ 10 ኪሎ በርበሬ ነው ይሄ። ይሄ ደግሞ የሚገርማችሁ ነገር እሷ እድለኛ ናት፣ ነግሬያችኋለሁኝ። 1 ኪሎ 350 ነው የገዛሁላት፣ ዛሬ 400 ብር ገብቷል ማለት ነው። እና 350 350 ሂሳብ ነው ይሄን የገዛሁላት። ቆንጆ በርበሬ ነው፣ ገና ትኩስ ነው፣ ገና ተወፍጮ ቤት ገባን ማለት ነው። አሁን ጥስት ላይ ማለት ነው እንዘረግፈዋለን እንዳይቃጠል። አሁን ወንድሟ እናውሰድ እለዋለሁኝ፣ ወንድሟ መጥቶ ይወስዳል። ጥስት ላይ እንዲዘረግፈው አደርገዋለሁ እንዳይቃጠል ማለት ነው። ምርጥ በርበሬ ነው። ኮረሪማ ራሱ አልቀረኝም። እያንዳንዷን በርበሬ ቅመም ጨምርበታለሁኝ። 10 ኪሎ ነው ማለት ነው። በ350 ሂሳብ ነው። ቅመሙ ወደ 3000 ምናምን ፈጅቷል ሁሉም ማለት ነው።
የሶስት ልጆች ነው።
ይሄ ጠቅላላ የሶስት ልጆች ነው። ይሄ በርበሬና ሽሮ የአንድ ነው። ይሄ ደግሞ ከልብሱ ጀምሮ እስከዚህ እስከ ዘይቱ የአንደኛይቱ እህታችን ነው። ይሄ ሁሉም ልጓማ የሚሄድ ነው ማለት ነው።
ይሄ በአንድ ተርታ የአንድ ሰው፣ ከዚህ አንድ ተርታ ይቺ ልብሷን ጨምሮ የአንድ ሰው፣ ይሄ በርበሬና ሽሮ ደግሞ
አዎ። የአንድ ሰው፣ የሶስት ነው ማለት ነው።
ይቺ ያቀስታ ልጆች ናት።
ይቺ እዚሁ አካባቢ ናት።
እዚሁ አካባቢ ናት ማለት ነው።
ይሄ ደግሞ እንደምታዩት ለእናቴ ጉፍታ ስላለች የማትንሻለል ያው የምታውቋት የወሎ ጉፍታ ናት ማለት ነው። ይቺ የተገዛችው እንግዲህ 400 ብር ነው የተገዛችው። እስከ 350 250 ነበረች። እኔ ራሱ አለችኝ በ270 አካባቢ ነበር የገዛኋት። አሁን ግን በጣም ጨምሯል ማለት ነው። ይቺ ያው ለእናቷ ጉፍታ ማትንሻለል ለእናቴ ጉፍታ ስላለች እንግዲህ ምርጥ ምርጥ ክሪሞችም ነበሩ ትላልቅ፣ ግን ይሄ ይሁንላት ለጉፍታ ስለሆነ የፈለገችው አነስ ያለ ከውስጥ ከኩታ ስር የሚለበስ ለዚህም match የሚያደርግ ብዬ ነው የገዛሁላት ማለት ነው። ይህ የምታዩት ደግሞ በጣም ወፍራም ነው፣ ድንድን ያለ ነው። በዚህ ራሱ በጣም ቆንጆ ነው፣ ሲያጥቡት የማይነጫጭ ነው ማለት ነው። የገዛንላት እንግዲህ ከተረፈ ይትረፍ ብለን ይተርፋል እርግጠኛ ነኝ። 3 ሜትር ነው ይሄ። ከዚህ በላይ አስመርቀናል። ከዚህ በላይ ይሄ አስመርቀናል ማለት ነው። እኛ ደንበኞች ሞልተውና ከዚህ በላይ አስመርቀናል። እንግዲህ ሩብም በሉት ምንም በሉት ይሄ ምርቃን ነው ማለት ነው። እሱም ስለተረፈበት ይችን ቆርጦ ለመሸጥም ስላልፈለጋት በቃ ውሰዱት ብሎና በነፃ ነው የሰጠን ማለት ነው። ወንድማችን አላህ ይስጥልን። ይሄ 3 ሜትር ነው። ለእናት እንግዲህ እንደፈለጉ አድርገው ኪሮሽም ቀሚስ አሰፉት፣ ቢሻውን በጎማ አድርገው አሰፉት፣ ቢሻውን ቅጥል አድርገው አሰፉት። ይሄ ለእናቷ ምርጥ ጣቃ ነው የተገዛው። 1 ሜትር 450 ብር ነው። 450 ብር አንዷ ሜትር ማለት ነው። 3ቱ ሜትር ወደ ስንት ሺህ ወደ 14 ሺህ አካባቢ ሊሆን ነው ማለት ነው የተገዛው። እንግዲህ 13 ሺህ ምናምን ብር ማለት ነው ሜትር 450 450 ሲሆን እና
1400 ብር።
1400 ብር ማለት እና እንደዛ አካባቢ ነው። እና እንደምታዩት እንግዲህ ይሄ ምርጥ ጣቃ ነው ለእናት ማለት ነው። አሁኑ ያሰፉታል ማዘር እዚህና እዚህ ጋር ጎም አድርገው ያሰፉት ቆንጆ እንዲሆንለት ማለት ነው። እኔም ከውጭ ይዤ መጥቼ ለእናቴ ያጥራል ሲሉ ለራሴ ያሰፍቸው ነበርና በጣም ምርጥ ቀሚስ ነው፣ ወድጀዋለሁ። ይሄ ለእናቶች የሚሆንም የሚሻለልም የሚነጫጭም አይደለም፣ እርግት ያለ ቆንጆ ነው። ድሮ ድሮ እኛ ስናገባ እነ ማሚ ሳይወለዱ በፊት እንደዚህ አይነት ቀሚስ ተገዝቶልን ነበር ያገባ ነው። እና ምንድን ነበር ስሙ? የ100 ብር ቀሚስ ነበር የሚባለው ማለት ነው፣ ስሙ ማለት ነው። ፋሽን ነው።
የዛን ሰዓት 100 ብር ቤት ራሱ ቦታ ይገዛ ነበርና እንግዲህ ይሄ 100 ብር ቀሚስ ነበር የሚባለው እዛ ሰዓት ማለት ነው። ፋሽን ነበረ። አሁንም ቢሆን ደግሞ እንደ አዲስ እንደ ፋሽን ዘልቋል ማለት ነው። እና ይሄው እንደምታዩት ነው። ይሄ match የሚያደርግለት ለማዘር ሰርግም ለቅሶም ቢሄዱ የሚለብሱት ማለት ነው። ይቺ ያው አላባሽ ትሆናል ብዬ እገምታለሁ። ይሄ ስኳሩም እንደምታዩት ነው። ስኳር መተሃራ ስኳር ነው። ኪሎ 150 ገብቷል። ቡናው ወደ 750 ነው።
አንድ ኪሎ 750 ነው።
አንድ ኪሎ እስከ 8 ደርሷል። እኛ ግን ያው እንደነገርናችሁ ነው፣ አስተያየት እየተደረገልን ነው። ደንበኛ አለን ማለት ነው። 750 ነው። ይሄ ስኳር 150 ነው። ይሄ እንደገና የገብስ ፍትግ ገብስ ይሄው እንደምታዩት የተዘጋጀ የተቀመመ ማለት የተዘጋጀ ሁሉ ነገር ያለቀለት ነው። በቃ ምንም እንትን የለም። ያው እንደ በፊቱ ነው እንደነገርናችሁ። ብቻ ወደ ድስት ዘፍዘፍ አድርጋችሁ አድራችሁ ጠዋት መስራት ብቻ ነው። ይሄ ሩዝ ደግሞ ኪሎ ስንት ነበር?
ኪሎ 130 ብር ነው። እንደምታዩት ያው ስለሚታጠብ ችግር የለውም እና 5 ኪሎ ነው የተገዛው ማለት ነው።
የውጭ ሩዝ ነው።
እዚህ ደግሞ ተምር አለ። ተምር እዚህ የተቀደደው እኔ X እና expired ኡን እና እንትን ለመለየት ነው እንደዚህ የቀደድኩት ማለት ነው። እንደዚህ የቀደድኩት እንደምታዩት ቆንጆ ተምር ነው። አልኖር እዚህ expired ኡን አይቼ ነው የምገዛው። እዚህ ማን አይታያችሁም እንጂ expired ተጽፏል እዚህ ታች ጋር ማለት ነው። እና expired ኡን አይቼ ነው የምገዛው። ለዛ ነው ብዙ የከረመ ተምር ስላለ ያው በሽተኛ እንዳያደርጉን አይቼ ነው ማለት ነው የምረከበው። እዚህ ደግሞ ካዶ ዘይት አለ 1550 ብር ማለት ነው። በጣም ጨምሯል ዘይት በጣም ማለት ነው ከምነግራችሁ በላይ ጭማሪ አሳይቷል ማለት ነው። እና ካዶ ዘይት እዚህ አለ እንደምታዩት 15 ገብቷል።
ስንት ሺህ አምስት ገባ?
በቃ እነዚህ የእናቷ ክሪም ጀምሮ እዚህ እነዚህ ናቸው የአንደኛዋ ማለት ነው። ይሄም እነዚህ ሁለቱ ልጓማ ናቸው የሚሄዱት። ይሄ እዚህ 12,000 ብር ነው የፈጁት ማለት ነው። እነዚህ ተርታዎቹ ይሄ ጣቃውን እነዚህ ነክሪሙ ቡና ሁሉ ጀምሮ እስከዛ ከታምር ድረስ 12,000 ብር ነው የፈጁት። እዚህም እንደምታዩት የአንዷ ደግሞ እዚህ 9,950 ብር ነው የፈጀው ከዚህ ጀምሮ ማለት ነው። ቡናውን 1 ኪሎ አላት እዚህ 1 ኪሎ ቡና ነው እንደምታዩት ነው ቡናው ማለት ነው። ቆንጆ ቡና ነው። ኪሎ 750። እዚህ አሴር አለ orange ነው ይሄ የማንጎና orange ነው አለ። ይሄ 600 ብር ማለት ነው። እዚህ ደግሞ ስኳር አለ ማለት ነው። ይሄ ስኳር ነው 5 ኪሎ በ150 ብር ሂሳብ። እዚህም ተምር አለ ያው የዛ ጓደኛ ነው 2500 ብር ማለት ነው። አንድ ካርቶን 8 ሀባ ይዛል። እዛ 15 ሊትር አለ እንደምታዩት ነው ማለት ነው። ቆንጆ ነው ማለት ነው። ያው ኡማር ጋር ተወዳዳሪ ዘይት አንደኛ ካዶ ማለት ነው አለ። ምክንያቱም እናቴም ስለምትጠቀመው ቆንጆ ነው ማለት ነው። አንዱ 550 ብር ነው ማለት ነው። 15 ሊትር ተገዝቷል ማለት ነው። እንደምታዩት ይህን ይመስላል እንግዲህ የሁለት ልጆች ልጓማ ነው የሚሄደው። ይሄ እንደምታዩት በርበሬ ቆንጆ በርበሬ፣ ሽሮ እዚህ ደግሞ እንደምታዩት ሽሮ ደግሞ እዚህ አለ ሽሮ፣ እዚህ በርበሬ አለ። በቃ ይሄን ይመስላል ማለት ነው የረመዳን አስቤዛ። እህቶቻችን ማዘዝ ለምትፈልጉ መጀመሪያ comment ላይ እንጽፍላችኋለን። እዛ እየገባችሁ ዋትስአፕ፣ ኢሞ፣ ቴሌግራም ማግኘት ትችላላችሁ ማለት ነው። እንመልስላችኋለን። እኔ ባልመልስ እኛ ጋር እዚህ የመመለስ ያለመመለስ ችግር የለበትም ማለት ነው። እኔ ባልመልስ እናቴ ትመልሳለች፣ እናቴ ባትመልስ ደግሞ እኔ እመልሳለሁ ማለት ነው። ያው ብቻ አናግሩን። መርሃባ ለሁሉም ነገር እናመሰግናለን ማለት ነው። ደግሞ አሁን ያው እየተቧደናችሁ ብትመጡ አሪፍ ነው፣ ደስ ይለናል ማለት ነው። ምክንያቱም በጣም ደርሷል ረመዳን እንደምታዩት 10 ቀን 15 ቀን 12 ቀን ቢያንስ 11 ቀን የቀረውና almost 10 ቀን የቀረው ያው እነዛን ተከትሎ እየተቧደናችሁ 3 4 እየሆናችሁ ብትመጡልን አሪፍ ነው። ምክንያቱም ለማፋጠንም አሪፍ ነው ማለት ነው። ለአንድ ሀገር አሁን ብዙ ሩቆች ሀገር አለ አሁን እና ለዛ አንድ ሰው ተሚሄድ ለሶስት ለአራት ሰው ቢኬድ አሪፍ ነው እና የተቧደናችሁን ቶሎ እናደርሳለን ማለት ነው። እንግዲህ ለሁሉም ነገር እናመሰግናለን። Like፣ share፣ subscribe አድርጉልን። ይህን ቪዲዮ ብዙ ሰው እንዲደርስልን comment ጻፉልን እስኪ Like አድርጉልን፣ ያው ብዙ ሰው እንዳይለን ይረዳናል። Like፣ share፣ subscribe አድርጉት ማለት ነው። እናመሰግናለን ለሁሉም። ሰላም አለይኩም ወረህመቱላሂ ወበረካቱ ማለት ነው።